የአዲስ አበባ ትምህርት ቢሮ ማካሄድ በጀመረው የ2014 ዓ.ም እቅድ አፈጻጸምና የ2015 ዓ.ም እቅድ ውይይት በ2014 ዓ.ም ውጤታማ የመማር ማስተማር ተግባርን ማከናወን እንደተቻለ ተገልጿል። ለዚህም በትምህርት ዘመኑ ከ63% በላይ የሚሆኑ የስምንተኛ ክፍል ተማሪዎች ከ50 በላይ ውጤት ማስመዝገብ መቻላቸው ማሳያ መሆኑን ነው የቢሮው ኃላፊ ዘላለም ሙላቱ የተናገሩት።
ትምህርት ትልቁ ስኬት ብሎ የሚታወቀው የተማሪ ውጤት ነውና በ2014 ትምህርት ዘመን የስምንተኛ ክፍል ውጤትን ስንመለከት ከ50ና ከዛ በላይ ያመጡ ተማሪዎች ቁጥር ዘንድሮ 63.5% በተማሪዎች 50ና ከዛ በላይ አምጥተዋል ማለት ነው። ይሄ ከባለፈው ዓመት ጋር ከ2013 ጋር ስናወዳድረው የ2013 55.1 ነበር ያመጣ ነው ወደ 50ና ከዛ በላይ ያመጡ ተማሪዎች የማለፍ ምጣኔ። 50ና ከዛ በላይ እንግዲህ ብለን ስናስብ ባለፉት 3 ዓመታት ብቻ ነው 50ና ከዛ በላይ ማምጣት የቻልንበት ዘመን። ከዛ በፊት 50ና ከዛ በላይ ማምጣት የማንችልበት ነበርና አጠቃላይ አደረጃጀታችን፣ አሰራራችን፣ ግብአታችን፣ የማስተማር ስነ ዘዴና የማስተማር ሂደቱ ይዘቶቻችንን በመፈተሽ አጠቃላይ የፈተና ስርዓታችንን ፈትሸን ዛሬ የደረስንበት ውጤት ላይ መጥተናል ማለት ነው።
በ2015 ዓ.ም የትምህርት ዘመንም አዲሱ ስርዓተ ትምህርት በመጀመሪያ ደረጃ ትምህርት ቤቶች ሙሉ ለሙሉ ተግባራዊ እንደሚደረግ የተናገሩት የቢሮ ኃላፊው በሌሎቹ የትምህርት ደረጃዎች ላይም በከፊል ይተገበራል ብለዋል። ለዚህ ደግሞ ከመጽሐፍት ህትመት ጀምሮ የሚደረጉ ቅድመ ዝግጅቶች በመካሄድ ላይ ስለመሆናቸው ተናግረዋል።
አዲሱ ስርዓተ ትምህርት ባለፈው 2014 ዓመት ትምህርት ዘመን ውስጥ በሙከራ ትግበራ ስንሰጥበት የነበር ነው። አጠቃላይ መጽሐፋችንን በራሳችን አቅም በራሳችን መምህራኖች ያሰራንበትና ይሄንንም ለሙከራ ትግበራ አድርገን validate አድርገን validation አልቆ የመጽሐፍ ህትመት ሂደት ውስጥ ነው ያለው ማለት ነው። በ2015 በሁሉም አንደኛ ደረጃ ትምህርት ቤቶች በአጠቃላይ በመንግስት፣ በግል፣ በሌሎች ሁሉ አዲሱ ስርዓተ ትምህርት ይተገበራል ማለት ነው። አዲሱ ስርዓተ ትምህርት የሚተገበረው እንግዲህ አሁን መስከረም መጀመሪያ ላይ ትምህርት ስንከፍት first day first class በሚሰጥበት ቀን ይሄው አዲሱ ስርዓተ ትምህርት ይቀጥላል ማለት ነው። በዚህ ሂደት ውስጥ ከሁሉም ባለድርሻ አካላት ጋር ተነጋግረናል። ከርዕሳነ መምህራን ጋር፣ ከግል ከመንግስት ባለንብረቶች ጋር፣ የግል ባለሀብቶች ጋር ተነጋግረናል። አጠቃላይ አቅጣጫውን የጋራ አቅጣጫ ይዘናል። በቀጣይ እንዴት ይተገበራል የሚለውን በክትትልና ድጋፍ በ supervision ስርዓታችን እያየን እያጠናከርን ነው የሚሄድ እንደተጠበቀ ሆኖ ነገር ግን አሁን በአጠቃላይ የሚሰራ ይሆናል ማለት ነው። ከመስከረም 3 ጀምሮ ደግሞ ከሁሉም ይሄንን ከሚያስተምሩ መምህራን ጋር የመጽሐፍ ትውውቅ ይካሄዳል ማለት ነው።
ለአዲሱ የትምህርት ዘመን ለተማሪዎች የሚያስፈልጉ የትምህርት ቁሳቁሶችም በዝግጅት ላይ መሆናቸውንም የቢሮ ምክትል ኃላፊ አቶ አድማሱ ደቻሳ ገልጸዋል።
የተማሪዎች ቁሳቁስን ማቅረብ ላይ እንግዲህ አሁን ያለው በዚህ አመት አንደኛ ደረጃ ላይ በተለይ አዲስ ካሪኩለም ነው ትግበራ ውስጥ የምንገባው። ለዚህ የሚሆን መጽሐፍ ዝግጅት ነው አንዱ ከምንሰራቸው ስራዎች። የመጽሐፍ ዝግጅቱ ህትመት ላይ ነው ያለው። በዚህ ሳምንት ስርጭት እንጀምራለን። እስከዛው ድረስ ግን ትምህርት ቤት ላይ እንዳይቸገሩ በ soft copy እንዲዳረስ የማድረግ ስራ ነው እስካሁን ስንሰራ የነበረው። ሁለተኛው የደብተር ነው። ደብተርም በተመሳሳይ የጨረታ ሂደቱ አልቆ በጉዞ ላይ እንደሆነ ነው ያለን መረጃ። እሱ እንዴት አድርገን ተማሪዎች ጋር እስከ መስከረም ደርሶ እንጀምርበት የሚለው ከግዢ ኤጀንሲና ከምገባ ኤጀንሲ ተቋማት ጋር እየተነጋገርን ነው ያለ ነው። ዩኒፎርም አለ፣ ጫማ አለ። ከዩኒፎርም ውጪ ደግሞ የሹራብ የዩኒፎርም አካል አለ። እነዚህ ሁሉ በጨረታ ሂደት ላይ ነው ያሉት። የመምህራን ጋውን፣ የመጋቢ እናቶችም የማብሰያ ሽርጦች አሉ። ሌሎችም በግዢ ኤጀንሲ ወደ ስራ የተገቡ ስራዎች አሉ። እሱ እንደመጣ ወደ ትምህርት ቤት እንዴት ነው ማሰራጨት ያለብን የሚለውን ካሁኑ ቅድመ ዝግጅት የማድረግ ስራ ነው እንደ ቢሮ የሰራ ነው። ትምህርት ቤት ምንድነው መዘጋጀት ያለበት፣ ክፍለ ከተሞች ምንድነው መዘጋጀት ያለባቸው፣ እንደ ቢሮ ምንድነው ማድረግ ያለብን የሚለውን ካሁኑ ተዘጋጅተን ነው እየጠበቅን ያለ ነው። ስርጭቱ በሚጀምርበት ወቅት ቶሎ ተማሪ ጋር እንዲደርስ የማድረግ ሙሉ ዝግጅት አጠናቀናል ማለት ነው።
አዲሱ ስርዓተ ትምህርት በ2016 ዓ.ም በሁሉም የትምህርት ደረጃዎች ላይ ተግባራዊ እንደሚደረግም ተነግሯል። ቢሮው ለ3 ቀናት በሚያካሂዳቸው የውይይት መድረኮች በአዲሱ ስርዓተ ትምህርት አተገባበር ዙሪያ በተማሪዎች ስነ ምግባር ግንባታና ሌሎች የትምህርት ጥራትን ማስጠበቅ የሚችሉና ምቹ የትምህርት ስርዓትን መፍጠር በሚያስችሉ ጉዳዮች ላይ ይመከራል ተብሎም ይጠበቃል።